ሰላም ሰላም፣ እንዴት ናችሁ ኢትዮጵያኖች? በሁሉም ሀገር የምትገኙ ሰላማችሁ ብዝት ይበል፣ ሀገራችን ሰላም ትሁን። ዛሬ የማሳያችሁ sweet ነው፣ ጣፋጭ ነው፣ ብስኩት ነው እና ትወዱታላችሁ። Crunchy ከሽ ከሽ የሚል ነው። በጣም ትወዱታላችሁ። ቀላል ነው፣ በጣም ቀላል ቀላል። ስለዚህ ተከታተሉ። እዚህ ጋር አንድ ማንኪያ ከግማሽ ስኳር አደርጋለሁ ማለት ነው። ስኳር፣ ጨው፣ የሻይ ማንኪያ ግማሽ፣ ያው ከዛን ቂቤ ያደርጋለሁ። ቂቤ butter ኡ 75 ግራም ነው ያደረግኩት። 75 ግራም። እዚህ ጋር ውሃ ያደረግኩት 118 ሚሊ ነው። ይኸው እዚህ ጋር ከታያችሁ እዚህ ጋር የሚለው 118 ሚሊ ነው። ይኸው ከዛ ዱቄቱ 350 ግራም ማለት ነው። ይሄ ኩባያው እኔ ያልሞላሁት ለምንድን ነው? ይሄኛው 150 ነው። እኔ ግን 130 ስለፈለግኩኝ አልሞላሁትም ማለት ነው። ስለዚህ እኔ ያደረግኩት 130 ነው። 130 ግራም ዱቄት ማለት ነው። ስለዚህ ይሄንን አቦካዋለሁ ማለት ነው። በእጄ በደንብ አብኩቼው ተመልሼ እመጣለሁ። ይኸውላችሁ እኔ እንደዚህ አብኩቼዋለሁ። ከዛን ትንሽ አስቀምጠዋለሁ። ምንም እርሾ baking powder ምናምን አያስፈልገውም። ከዛን ትንሽ እንዲህ እንትን ዱቄታችሁን እያያችሁ፣ እኔ ዱቄት ምንም አላስፈለገኝም። ነገር ግን አንዳንድ ዱቄቶች ውሃ የሚያነሳለ፣ ውሃም እንትን የማይፈልግ አለ። ስለዚህ ዱቄታችሁን አይታችሁ፣ እኔ አሁን 130 ግራም ዱቄት ነው ያደረግኩት። ስለዚህ እናንተ ደግሞ አይታችሁ ውሃ እንትን የሚልባችሁ ከሆነ አንድ ማንኪያ ምናምን እያደረጋችሁ ጨምሩበት ዱቄቱ ማለት ነው። Butter ኡና ስኳሩ ግን በቂው ነው። 75 ግራም butter፣ አንድ ከግማሽ ስኳርና ጨው ትንሽ። ከዛ እንደዚህ አድርጌ ትንሽ ለግማሽ ሰዓት አስቀምጠዋለሁ። ሊጥ ትንሽ ባስቀመጣችሁበት ሰዓት ቆንጆ እየሆነ ይመጣል። ስለዚህ ተከታተሉኝ። እኔ እስከዛ ስኳሩን syrup ኡን የስኳር syrup ሰራለሁ። እዚህ ጋር አንድ cup አረግና ከዛን ውሃ ደግሞ በዚሁ ነው ማደርገው። ይኸው ውሃውን ከዛን ጋዜ ላይ አደርጋለሁ። ይኸው እንደዚህ ካረኩ በኋላ ይችን ሎሚ አረግና ጋዜ ላይ አደርግና ከዛም በኋላ ጋዙን መጀመሪያ እንደ normal አደርግና ከዛም በኋላ ግን እቀንሰዋለሁ። ከዛን አሳያችኋለሁ። ይኸውላችሁ እንደዚህ ሲንተከተክልኝ እኔ ጋዜን እቀንሰዋለሁ ማለት ነው። ቀስ እያለ ጋዜን ቀንሸዋለሁ። ይታይም ቀንሸዋለሁ። ስለዚህ ቀስ እያለ ይንተክተክ ማለት ነው። ላችሁ ስኳሩ እንደዚህ ሆኖልኛል። እኔ ዛፈራን አርጌበት ነው ቢጫ የሆነው color ኡን ስለፈለግኩት። ስለዚህ አሁን ምንድነው ጋዜን አጠፋና አቀዘቅዘዋለሁ ማለት ነው። ጋዜን አጠፋውና ትንሽ በረድ እንዲል አደርገዋለሁ። ከዛን ያንን እሰራዋለሁ ማለት ነው ብስኩቱን። ይኸውላችሁ አሁን ወደ ስራ እሄዳለሁ። ይህን ይመስላል ሊጤ።
ሸፍኜ አስቀምጠውና ከዛ ይሄኛውን ደግሞ እሰራዋለሁ ማለት ነው። አንዱን እሰራለሁ፣ አንዱን ሸፍኜ ማስቀመጥ አለብኝ። የላችሁ እንደዚህ ከዳመጥኩ በኋላ ዱቄት በደንብ አረግበታለሁ። ከዛ እንደዚህ ጠቅልለዋለሁ ማለት ነው። ጫፉ ላይ አላረግበትም። ዱቄት ጫፉ ላይ አታርጉበት። ግን በደንብ ማጣበቅ። እንደዚህ አድርጌ ለሁለት ከፍለውና እንዲህ እያደረግኩኝ እቆርጣለሁ ማለት ነው። አያችሁ፣ ከዛ እንደዚህ እጫነዋለሁ። በአንድ እጄ እንደዚህ እየተጫንኩ አስቀምጠዋለሁ። አሁን እንደዚህ ያደረግኳቸውን ደግሞ መልሼ ምን አደርጋለሁ? ቀስ እያልኩኝ በመዳመጫዬ እንደዚህ ያደርገዋለሁ ማለት ነው። እንደዚህ እያደረግኩኝ አስቀምጣለሁ እንደገና ማለት ነው። ከጎን ሲወጣባችሁ መልሱት፣ እንደዚህ እያደረጋችሁ። ይኸውላችሁ ለሙከራ እኔ እዚህ ጋር እንትን ብየዋለሁ፣ አያችሁ። ስለዚህ ቀስ እያለ እሳታችሁን በጣም ቀንሳችሁ መሆን አለበት። እሳት መቀነስ አለበት። ሁለተኛ ነገር በሹካና በማንኪያ ቶሎ ቶሎ እንደዚህ ከጎኑ መጀመሪያ ጎኑንም እንደዚህ ነው የምታስነኩት። ጎኑ እንደዚህ እንዲሆን እሳታችሁ ግን መቀነስ አለባችሁ።
ጋችሁ ትጠብሳላችሁ። ምክንያቱም ከጎኑ ዘይቱን ማግኘት አለበት ከፈትፈት እንዲል ራሱ እንትን ይላል፣ ይከፋፈታል እንደዚህ ማለት ነው። አያችሁት? ሁሉንም እንደዚህ እያረኩኝ እጠብሳለሁ ማለት ነው። እሳት በጣም መቀነስ አለባችሁ፣ ቀስ እያለ። በሹካ እንደዚህ ብትነኩት አያችሁ ፍርፍር ይላል ውስጡ ማለት ነው። ይኸውላችሁ እንደዚህ እያረኩኝ እየጠበስኩ ነው። መጨረሻውን ተከታተሉ። ይኸውላችሁ ይሄን ይመስላል እንትን ያልኩት። ስለዚህ አሁን በስኳር ላይ እያደረኩኝ ደግሞ እንትን እለዋለሁ ማለት ነው። የሰራሁትን ስኳር ነው ይሄ ስረቡ። አሪፍ ነው። ከሻይ ጋር ይጣፍጣል። ሞክሩት። ከሽ ከሽ ነው፣ crunchy ነው። ይኸውላችሁ ይሄን የሆነልኝ እኔ pistachio አረግበታለሁ። እናንተ ለዲዛይን ነው፣ እናንተ ደስ ባለማድረግ ትችላላችሁ። ይኸውላችሁ ይሄን ይመስላል። ቆንጆ ወጥቷል። አያችሁት? ይኸውላችሁ እንደዚህ ነው። Crunchy በጣም አሪፍ ነው። ለረመዳንም እንደዚሁ ለመክሰስ ከሻይ ጋር በጣም አሪፍ እንትን ነው። ሞክሩት፣ ትወዱታላችሁ። አስተያየታችሁን እጠብቃለሁ። Bye bye።